በሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠነቀቁ። ተወዳጇ ድምፃዊት እጅጋየሁ ከበደ የሕይወት ጥልፍልፍ ውስጥ ናት ሲል ታዋቂው ጋዜጠኛ አስታወቀ። ወንድሙን በስለታማ መሳሪያ ቆራርጦ የገደለው ግለሰብ በሞያሌ በኩል ከሀገር ሊወጣ ሲል በቁጥጥር ስር ዋለ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ መስከረም 15 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው ደግሞ 123.63። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.47። ዩሮ መግዣው 125.01፣ መሸጫው 137.51። የኩዌት ዲናር መግዣው 352.13፣ መሸጫው 389.00። የግል ባንኮችን ስንመለከት ደግሞ ጸደይ ባንክ ዶላር መግዣው 113.52፣ መሸጫው 127.14። ዩሮ መግዣው 126.27፣ መሸጫው 141.42። ፓውንድ ስተርሊንግ መግዣው 143.05፣ መሸጫው 160.22። ቡና ባንክ ዶላር መግዣው 111.80፣ መሸጫው 124.51። ፓውንድ ስተርሊንግ መግዣው 137.00፣ መሸጫው 154.10። ዩሮ መግዣው 120.91፣ መሸጫው 134.20 ሆኖ ውሏል። ጤና ይስጥልኝ የተከበራችሁና የተወደዳችሁ የሐቅና ሳቅ ሚዲያ ቤተሰቦች፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። በሊባኖስ በተለይም በደቡብና ምስራቅ የአገሪቱ አካባቢዎች ለሚኖሩ ኢትዮጵያውያን በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ጥሪ አቅርበዋል። ጽሕፈት ቤቱ በደቡብና ምስራቅ ሊባኖስ ያለው የጸጥታ ችግር እየተባባሰ መምጣቱን ተከትሎ በአካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ መገኘቱን ጠቁመዋል። በመሆኑም በአካባቢው የሚኖሩ ወገኖች ከታች በተቀመጠው መሰረት ስማቸውን ፓስፖርት ላይ እንደተጻፈው የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ ቀርበዋል። በዚህ መሰረት በደቡብ ሊባኖስ ታየር፣ ሱር፣ ቤንት ጅቤል፣ ማርጃዬን፣ ነብትዬ፣ ሳይዳ እና አካባቢው የሚገኙ ወገኖች በስልክ ቁጥር 03 73 54 51 ወይም 03 87 10 89 እንዲሁም በምስራቅ ሊባኖስ አልቤክ፣ ቤካ ሸለቆና አካባቢው የሚገኙ ደግሞ በስልክ ቁጥር 81 77 62 51 ወይም 81 63 0798 በመደወል እንዲመዘገቡ ጀነራል ጽሕፈት ቤቱ አሳስቧል። በተከታይ መረጃ የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲሉ ደብረጽዮን ገብረ ሚካኤል ተናገሩ። በጊዜያዊ አስተዳደሩ ውስጥ ያሉ መሠረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በትናንትናው ዕለት መስከረም 14 መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመለከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀት የሚያስይዘው ነው ሲል አስታውቋል።
በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለው ጥረት ተቀባይነት የለውም ሲል አስታውቆ፣ ኢህአዴግን ከለውጥ እንዳፈረሱት ሁሉ እነዚህ ኃይሎችም በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜያዊ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ሲሉ መኮንናቸውን አዲስ ስታንዳርድ አስነብበዋል። በቀጣይ መረጃ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን አስጠነቀቁ። ፕሬዝዳንቱ በማስጠንቀቂያቸው ቡድን ሲሉ የጠሩት ኃይል የወረዳና የከተማ ህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። መስከረም 14 2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ አስተዳደር መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹን በመጠቀም ያልደገፉትንና ሐሳቡን ያልተቀበሉትን የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲል አስጠንቅቋል። ምክር ቤቶቹም ይህን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነት ማውገዝ አለባቸው ብለዋል። ይህ ሳይሆን ከቀረ ግን ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት አክለዋል። በተከታይ መረጃ ተወዳጇ ድምፃዊት እጅጋየሁ ሽባባው የህይወት ጥልፍልፍ ውስጥ ናት ሲል ታዋቂው ጋዜጠኛ ከአሜሪካ መልእክት አስተላለፈ። በቅርቡ ወደ ሀገር ቤት ትመለሳለች ተብሎ ሲነገር የነበረው ወሬ ከእውነት የራቀ ነው ብለዋል። ጋዜጠኛ ወንደሰን ከበደ ከዋሽንግተን ስለ ድምፃዊት እጅጋየሁ ሽባባው ባስተላለፈው መልእክት እኔና ጂጂ እውቅናችን በ1987 ዓ.ም የሚጀምር ሲሆን በዚያን ጊዜ የአስቴር አወቀንና የብዙነሽ በቀለን ስራዎች ስትጫወት በደንብ አውቃት ነበር ይላል። ብዙም ሳይቆይ ወደ አሜሪካን ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላ እኔም ወደ አሜሪካን ሀገር አቀናው። የተለያየ state እንኖር ስለነበር ሳንገናኝ ቆየን። ከዓመታት በኋላ ከኒውዮርክ አንድ ወዳጄ ያለችበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ እየተገናኘን ማውራት ያዝን። በየቀኑ በሚባል ደረጃ በስልክ እናወራለን። ወደ ቀልቧ ስትመለስም በትዝታ የኢትዮጵያ የመድረክ ቆይታዋንም አንስተን እንጫወታለን። ተወዳጁ ድምፃዊ አያሌው መስፍንና ሻምበል በላይነህን በስልክ አገናኝቻቸው ተጨዋውተዋል። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ ሁለት የሚዲያ ባልደረቦቼንና አንድ ወዳጄን አስከትዬ መንግሥት በሰጣት ቤቷ ተገኝተን ተጨዋውተን ስለሚወዳት ሕዝብም በቪዲዮ መልእክት አስተላልፋለች። ሆኖም በተለያየ ምክንያት እስካሁን ያልለቀቅኩትን ቪዲዮ ከነ ምክንያቱና ተጨማሪ መረጃ ጋር የማጋራችሁ ይሆናል። ዛሬም ድረስ ጂጂ ወደ ሀገሯ ልትገባ ነው እየተባለ የሚነገረው ሁሉ ከሐቅ የራቀ ሲሆን ያለችበትን ሁኔታ ሕዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል ይላል ወንደሰን ከበደ። እጅጋየሁ ሽባባው ካለችበት የሕይወት ጥልፍልፍ ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን ይላል ወንደሰን ከበደ ከዋሽንግተን ባስተላለፈው መልእክት። በሌላ መረጃ ወንድሙን በስለታማ መሳሪያ ቆራርጦ የገደለው ግለሰብ በሞያሌ በኩል ከሀገር ሊወጣ ሲል በቁጥጥር ስር ዋለ። በቦረና ዞን ተንታሌ ወረዳ ቀሎ ቀበሌ ውስጥ ወንድሙን በስለታማ ባንጋ ቆራርጦ በመግደል ለጊዜው በማምለጥ በሞያሌ በኩል ከሀገር ሊወጣ ሲል በህብረተሰቡ ጥቆማና ትብብር በቁጥጥር ስር መዋሉን የተንታሌ ፖሊስ አስታውቋል። የተንታሌ ወረዳ ፖሊስ ጽሕፈት ቤት አዛዥ ምክትል ኢንስፔክተር ግርማ አለሙ እንደተናገሩት ተጠርጣሪው የ25 ዓመት ወጣት ሲሆን መስከረም 3 2017 ዓ.ም ከምሽቱ 12 ሰዓት ላይ በቦረና ዞን ተንታሌ ወረዳ ቀሌ ቀበሌ ውስጥ አቡሽ መንጩ የተባለውን ወንድሙን በስለታማ መሳሪያ ቆራርጦ ከገደለ በኋላ የተሰወረ መሆኑን ገልጸዋል። ፖሊስም የወንጀል ድርጊቱን በማጣራት የሟች አስከሬንን በማሰባሰብ ለምርመራ ወደ ሆስፒታል በመላክ የድርጊቱን ፈጻሚ ተጠርጣሪ በመከታተል ከአጎራባች ወረዳዎች ጋር በጥምረት ሲሰራ ቆይቷል። ተጠርጣሪው ግለሰብ ማንነቱን ደብቆ በሞያሌ በኩል ወደ ኬንያ ለመውጣት ሲሞክር በህብረተሰቡ ጥቆማ በቁጥጥር ስር ሊውል መቻሉን ገልጸዋል። የተለያዩ ግለሰቦች ከባድ ወንጀሎችን በመፈጸም በድንበር በኩል በሕገወጥ መንገድ ለማምለጥና ከሀገር ለመውጣት የሚያደርጉት ጥረት ፖሊስ ከአጎራባች የወረዳና የጸጥታ አካላት ጋር በመሆን የክትትልና የቁጥጥር ስራ አጠናክሮ እንደሚሰራ የገለጹት ምክትል ኢንስፔክተር ግርማ አለሙ፣ ህብረተሰቡ ይህን ተገንዝቦ ከጸጥታ አካላት ጋር በቅንጅት በመስራት ለሚያደርገው ትብብር ምስጋናቸውን አቅርበዋል። ፖሊስ በተጠርጣሪው ላይ አስፈላጊውን ምርመራ በማድረግ ወንጀሉን ለምን በወንድሙ ላይ ሊፈጽም እንደቻለ አጣርቶ በቅርብ ቀን ክስ መስርቶ ለፍትህ እንደሚያቀርብም ምክትል ኢንስፔክተር ግርማ አለሙ ጨምረው ገልጸዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።